በአዲስ አበባ ከተማ ከፍተኛ ድምፅ ሲያስጮሁ የነበሩ 234 ተቋማት መታሸጋቸውን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አስታውቋል። ባለስልጣኑ ይህንን ያለው የድምፅ ብክለትን አስመልክቶ ከቦሌና ከለሚኩራ ክፍለ ከተማ ነዋሪዎችና የድርጅት ባለቤቶች ጋር ባካሄደው የውይይት መድረክ ላይ ነው። በመድረኩ በ2016 በጀት ዓመት 9500 ተቋማት ላይ የዳሰሳ ጥናት ማድረጉን የሚገልጸው ባለስልጣኑ አብዛኞቹ ተቋማት በሕግ ከተፈቀደው 45 ዴሲቤል የድምፅ መጠን በላይ ሲያስጮሁ የነበሩ ናቸው ብሏል። መድረኩን የተከታተለው ሪፖርተራችን ሳሚ በላይ ነው። ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማ የሚስተዋሉትን የተለያዩ አይነት ብክለቶችን ለመከላከል ከግንቦት 2016 ዓ.ም ጀምሮ በየወሩ አንድ የብክለት አይነትን በመለየት ሲሰራ መቆየቱን ይገልጻል። በእነዚህ ጊዜያትም በፕላስቲክ ብክለት፣ የአየር ብክለት እንዲሁም በውሃ ብክለት ላይ የተለያዩ እንቅስቃሴዎችን ማድረጉን የገለጸው ባለስልጣኑ አሁን በያዝነው ወር ደግሞ የድምጽ ብክለት ላይ የተለያዩ ስራዎችን እየሰራው እገኛለሁ ብሏል። የድምጽ ብክለቱ ምንጭ እየሆኑ የሚገኙት የመዝናኛ ቦታዎች፣ ሬስቶራንቶች፣ የጭፈራ ቤቶች፣ የንግድ ቤቶች፣ በየመንገዱ የሚደረጉ ሃይማኖታዊ ስብከቶች፣ በየመንገዱ የሚደረጉ ማስታወቂያዎች እንዲሁም ከኢንዱስትሪዎች የሚወጡ ድምጾች መሆናቸውን ባለስልጣኑ ለኢቢኤስ አዲስ ነገር አስታውቋል። በመሆኑም በዚህ ወር የድምጽ ብክለትን አስመልክቶ የግንዛቤ ማስጨበጫ ስራዎችን እያከናወነ እንደሚገኝ የገለጸው ባለስልጣኑ በዚህ የግንዛቤ ማስጨበጫ ስራው 2.7 ሚሊዮን ዜጎችን ለመድረስ እየሰራው ነው ያለ ሲሆን እስካሁን በተከናወነው ስራ የሚታዩ ለውጦች መምጣታቸውንም የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ የሆኑት ሙሉቀን ዮናስ ነግረውናል።
አሁን እኔ ከአጠቃላይ ከንቅናቄው ያየነው እና የመጣ ለውጥ ብለን የምንወስደው አሁን ተበካዩ ይሄ ችግሩን ተሸክሞት ያለው ሰው ሕግ መኖሩን እንደዚህም አለ የሚል አሁን በተለያየ ዘርፍ ላይ ለምሳሌ በፍሳሽ ብክለት ላይ፣ ከአየር ብክለት ከጭስ ጋር ተያይዞ፣ ከብናኝ ጋር ተያይዞ፣ በፍሳሽ ቅድም እንደነገርኩ ከፔስታል ጋር ተያይዞ አሁን እኛ ጋር የሚመጣ ተመላላሽ በጣም ቁጥሩ በርክቷል። ተበከልኩ የሚል የሚከስ ሰው መጥቷል። ይሄ ትልቁ advantage ነው ማለት ነው። አሁን ከድምጽ ብክለትም ጋር ተያይዞ ትንሽ ችግር ሲኖር ሰፈር ላይ ጄኔሬተር ከፍ ብሎ የሚጮህ ከሆነ ክፍለ ከተማ ሄዶ የሚከስ፣ እኛ ጋር መጥቶ የሚከስ ሰው እየተፈጠረ ነው። ይሄ ትልቁ ነው ማለት መሸከም የሚችል ማህበረሰብ እየፈጠረ የማይችል ይሄን ጉዳይ በደንብ አድርጎ አምርሮ ሊታገል የሚችል፣ ችግር ሲያጋጥም ፊት ለፊት መጥቶ ህግ ላይ ሊያቀርብ የሚችል ህዝብ ወይም ነዋሪ እንዲኖር ነው አላማችን ማለት ነው። ይሄን እያሳካን ነው።
በ2016 በጀት ዓመት በከተማው የሚገኙ 9500 የሚሆኑ ተቋማትን የድምፅ ልቀት ደረጃን ያጠና መሆኑን የገለጸው ባለስልጣኑ በዚህም አብዛኞቹ ተቋማት ከተቀመጠው የተፈቀደ የድምፅ ደረጃ በላይ በመሆን አካባቢን ሲበክሉ አግኝቻቸዋለሁ ብሏል። በያዝነው የ2017 በጀት ዓመት አንድ ወር ውስጥ ብቻም 234 ቤቶች ላይ ከምሽቱ 3 ሰዓት እስከ ሌሊቱ 10 ሰዓት ድረስ በተደረገላቸው የድምፅ ብክለት የዳሰሳ ጥናት 219 ቤቶች በሕግ ከተቀመጠው 45 ዴሲቤል በላይ ድምፅ እንደሚያስጮሁ አረጋግጫለሁ ብለዋል። እነዚህን አይነት የሕግ ጥሰት የሚፈጽሙ አካላት የሚቀጡበት ሕግ መኖሩን የሚጠቅሰው ባለስልጣኑ በዚህም በርካታ ተቋማትን እስከ መዝጋት የደረሰ እርምጃ መውሰዱን የባለስልጣኑ ምክትል ስራ አስኪያጅ ሙሉቀን ዮናስ ለኢቢኤስ አዲስ ነገር አስታውቀዋል።
በከተማም በክፍለ ከተማም ደረጃ 234 ቤት አካባቢ አሽገናል። ይሄ በገንዘብም ተቀጥተዋል። በርካታ ማስጠንቀቂያ ሰጥተናል። የመጀመሪያ ዙር ማስጠንቀቂያ ሰጥተን የማይታረሙትን እናሽጋለን። ያው ምንድነው ችግሩ? አሳሳቢ ነው። ሰው በተለያየ መንገድ በዚህ መንገድ ለውጥ ስላልመጣ ነው አሁን ይሄ በንቅናቄ ሁለቱንም እናንቃ የሚለውን የጀመርነው እንጂ ህጎች አሉ፣ መመሪያዎች አሉ። አንድ ድምጽ ከፍተኛ ድምጽ የሚለቅ ተቋም ላይ አምራችም ሊሆን ይችላል፣ አገልግሎት ሰጪ ተቋማት ላይ የህግ ማስከበር ሊያስችል የሚችል ከህገ መንግስት ጀምሮ ህጎች አሉ። ግን ዞሮ ዞሮ ደግሞ እኛ እንደ አዲስ አበባ ከተማ መመሪያ አለን ማለት ነው። አንድ ከፍተኛ ድምጽ የለቀቀ ተቋም 5 ቀንና ከዛ በላይ ይታሸጋል። ከዛ የብር ቅጣት አለው። ተቀጥቶ ውል ገብቶ ይከፍታል። ሁለተኛ ውል ገብቶ ከከፈተ በኋላ የሚያረግ ከሆነ ንግድ ፈቃድ ነው የሚሰርዘው ማለት ንግድ ፈቃድ የተሰረዘባቸውም ተቋማት አሉ። ስለዚህ punishment ኡን በተመለከተ በዚህ መንገድ እየሰራን ነው።
እነዚህ የህግ ጥሰት እንዲፈጸሙ መነሻ የሚሆነው የአዲስ አበባ ንግድ ቢሮ ላይ ያለው የፈቃድ አሰጣጥ ስራ መሆኑን የገለጸው ባለስልጣኑ ይህንን ችግር ለመቅረፍ በጋራ ለመስራት መስማማታቸውንም ነግረውናል።
ያው ከዚህ ጋር ተያይዞ አብዛኛው ነገር የሚጀምረው ከንግድ ፈቃድ አሰጣጥ ጀምሮ ነው። ሰዎች መኖሪያ ቦታ ላይ አፓርታማ ላይ 10ኛ ላይ ጭፈራ ቤት ይሰጣል። ይሄ አሁን ከንግድ ከተማ ንግድ ጋር በትስስር የጀመርናቸው ነገሮች አሉ። የነሱ ኦንላይን ፈቃድ የሚወጣ እንኳን ቢሆን በየትኛውም መንገድ ላይ አካባቢ በክሏል ብሎ ለኛ መረጃ ካመጣ እንሰርዛለን የሚል መግባባት ላይ ደርሷል።
በቀጣይ በሚዘጋጁ መድረኮች ህብረተሰቡን በተለያዩ ጊዜያት ለማወያየት ማቀዱን የገለጸው ባለስልጣኑ በዚህም ከህብረተሰቡ በሚመጡ ጥቆማዎች እርምጃዎች መውሰዱን አጠናክሮ እንደሚቀጥልም ነው የሰማነው።